ጠቅላይ ሚኒስትር ዶክተር አብይ አህመድ ለከፍተኛ ትምህርት ተማሪዎች ያስተላለፉት መልእክት። የ2011 ዓ.ም የእረፍት ወራት ከክረምቱ ተሰናብቶ ሄዷል። አሁን ደግሞ 2012 ዓ.ም ከሙሉ ዕድልና ደስታ ጋር በአደይ አበባ ፍካትና በምድር ገጽታው አረንጓዴ ልምላሜ አስደናቂ ውበት ተላብሶ ወደ አዲሱ የትምህርት ዘመን ይጋብዛችኋል። እንኳን ለዚህ አዲስ ዘመን አደረሳችሁ። ነባርና አዳዲስ የከፍተኛ ትምህርት ተማሪዎች ተስፋንና አዲስ ኃይልን ሰንቀው ወደ ዩኒቨርሲቲዎቻችን ሲያቀኑ ከማየት የሚበልጥ ደስታ ወልደው ላሳደጉ ወላጆችም ሆነ ለእኛ ለሁላችን ሊኖር አይችልም። ለምንወዳት ሀገራችንም ቢሆን ልጆቿ ሲማሩና ሲመራመሩ ከማየት በላይ ተስፋ የሚያሰጣትና ደስታ የሚያጭርባት ነገር አይኖርም። ትምህርትን ፍለጋ ከሀገር ወደ ሀገር የመንከራተት ዘመን ታልፎ ትምህርት ራሱ ካለንበት ቀዬና ከተማ ድረስ ከሚመጣበት ዘመን ላይ ለመድረስ ውድ ሀገራችሁና ሕዝቦቿ ብዙ ዋጋን ከፍለዋል። በሁሉም የሀገራችን ቋንቋዎችና ባህሎች የትምህርትንና የእውቀትን ጥቅም የሚገልጹ አባባሎች መኖራቸው ሕዝባችን ምን ያህል ለእውቀት ዋጋ እንደሚሰጥና ሊቅን እንደሚወድና እንደሚያከብር ምስክር ነው። የከፍተኛ ትምህርት ተማሪ አስተሳሰቡ ዓለም አቀፋዊ፣ ተልእኮው ሀገራዊ ነው። ውድድሩም በዋናነት ከራሱና ከጊዜው ጋር ነው። ራሱንና ጊዜውን ያሸነፈ ወጣት ሀገሩን ዓለም ከደረሰበት ማዕረግ ከማብቃት ተሻግሮ ሀገሩን የእውቀትና የቴክኖሎጂ ፈርቀዳጅ መሪ ለማድረግ የሚተጋ ምሁር ነው። ውድድሩ ዓለም አቀፋዊ፣ ፉክክሩም የማያቋርጥ ነው። ተሸናፊው ጠላት ሰው ሳይሆን ድህነትና ኋላቀርነት ነው። የሚሮጠው ዛሬን እንጂ በጎውን በማጥፋት የተሻለ መስሎ ለመታየት እውቀትና ጊዜውን አያባክንም። የእውቀትና የጥበብ ተገዥ እንጂ ለማንኛውም የአካልና የአእምሮ ሱስ ምርኮኛም አይሆንም። የከፍተኛ ትምህርት ተማሪ በሁሉ የሚማር፣ ከልዩ ልዩ እውቀት ምንጮች መቅዳት የሚችል የጥበብ ረሃብተኛ ነው። ከተለያዩ ባህሎች የተለያዩ መላዎችን ለመካን ይተጋል። በየቋንቋዎቻችን የተሰወሩ ልዩ ልዩ ምስጢሮችንም ይመረምራል። ከብዙ ማህበረሰቦች ዘርፈ ብዙ ታሪኮችና ትውፊቶች ተሰናክሎ የሚሸመነውን ታላቅ ሀገራዊ ትርክት ለመረዳት ይማስናል። ልዩነትን ያደንቃል፣ አንድነትን ያደምቃል፣ ፍቅርን ያጋምዳል። ከእርሱ የተለየ ወገን ሲያገኝ በፍርሃት ሳይሆን በጉጉት አዲስ የእውቀት ዘር ስለተከፈተለት በወዳጅነት በር ዘው ብሎ ይገባል። የከፍተኛ ትምህርት ተማሪ የሀገር አማካይ የትውልዶች ድልድይ መሆኑንም ይረዳል። ከኋላ ለሚከተሉት ሕፃናት አርአያ፣ ቀድመውት ለተራመዱ ጎልማሶችና አረጋውያን ደግሞ መከታ መሆኑን ይገነዘባል። ትናንትናና ነገን በጠንካራ የሥራ ሞራል አለት የማገናኘትና በማይበጠስ የፍቅር ሰንሰለት የማስተሳሰር ኃላፊነት እንደወደቀበት ከልብ ያምናል። የሚመኛትን ሀገር ለመገንባት፣ የሚፈልገውን ስርዓት ለመዘርጋት፣ የሚያስበውን ማህበረሰብ ለመመስረት የሚያስችሉት እድሎች ሁሉ በእጆቹ ውስጥ እንዳሉና የመድረሻ መንገዶቹም ከትምህርት ቤትና ከሕይወት የሸመታቸው እውቀቶች እንደሆኑ በትክክል ይገባዋል። ጊዜና እድል ከእጁ የጨመርለትን መልካም አጋጣሚ በግዴለሽነትና በሞኝነት እንዳያጣው እንደ ዕንቁ ተጠንቅቆ ይጠብቃል። በየከፍተኛ ትምህርት ተቋማት የምትገኙ ወጣት የሀገራችን ተስፋዎችና ተማሪዎች፣ ኢትዮጵያ በብዝሃነቷም በአንድነቷም ምን እንደምትመስል ለማወቅ ግቢዎቻችሁን ማየት ይበቃል። ደግሞም ትናንት እንዴት እንዳለፍን ትምህርቶቻችሁ በታሪክ ይገልጡላችኋል። ነገ ምን መሆን እንዳለብን በውስጣችሁ በተጠነሰሱ ርዕዮቻችሁ ልቦናችሁ ያመላክቷችኋል። የሀገራችንን ልዩ ልዩ ጸጋዎች እንያዝ። ከትናንቱ በጎ በጎን ወስደን ክፉን ደግሞ አርመን የሁላችንም ጥንካሬ በአንድ አዋህደን ለመጓዝ ካልቻልን እንዴት መቀጠል ይቻለናል? ኢትዮጵያ ውስጥ እንኳን ሰው ይቅርና ለብቻው ደምቆና ገዝፎ መፍሰስ የሚችል አንድም ወንዝ የለም። የወንዞቻችን ታላቅነት በአንድነት ተደምረውና ተደማምረው የሚፈሱት ከዝናብና እንደዚሁም ከምንጭ ከኩሬና ጅረት በሚገኘው ውሃ ነው። አባይ ከሀገር ሀገር ግንድ ቢያንከባልል፣ ግብፅና ሱዳንን ቀጥ አድርጎ ቢመግብ፣ ሚስጥሩ ያለው ባሮና ተከዜ ጣናና ሌሎች ስማቸውን የማናውቃቸው ብዙ ጅረቶች ተደማምረው ውበቱ ብርቱ በመሆኑ ነው። ብቻውን ታላቅ የሚሆን የለም። ከፍተኛ ትምህርት ተቋሞቻችንም የመደመር ተምሳሌቶችና የአንድነት ኃይልና የብዝሃነት ውበት ማንጸባረቂያ ናቸው። ዩኒቨርሲቲ ማለት ደግሞ uni አንድ እና versity ብዙ ከሚል ቃል የተሰራ ነው። አንድና ብዙን የሚይዘው ሚስጥር ደግሞ የመደመር ኃይል ነው። ከኃላፊው ትውልድ ይልቅ መጪው የእናንተ ትውልድ ጠንካራና የበለጸገች ኢትዮጵያ ያስፈልገዋል። ዛሬ እንደ ትናንት አይደለም። ባለንበት የ21ኛው ክፍለ ዘመን በራችንን ዘግተን ከዓለም ርቀንና ተነጥለን መኖር አንችልም። እኛ ባንሄድም ዓለም ራሱ ደጃችን ድረስ ይመጣል። የያዛችሁት ስልክና ከቤታችሁ ያሉ ቴሌቪዥኖች ይህንን አስረግጠው ይነግሯችኋል። ብቸኛው አማራጭ ከዓለም ጋር ተወዳደርና ተባብረን የተሻለን ሆነን በመገኘት አሸንፈን መገኘት ብቻ ነው። ደካማ ሀገር ይዘን ጠንካራ ሕዝብ፣ ድሃ ሀገር ይዘን አሸናፊ ትውልድ ሊኖረን አይችልም። በገጠር የበጎች ዋና ጠላት ቀበሮ ነው። ቀበሮ ወደ በጎች በረት ራሱ መግባት ካቃተው ደግሞ መጥፎ ጠረኑን በነፋስ ትከሻ ላይ ይልከዋል። እርሱ ራሱ ከፍ ያለ ቦታ ይሆንና የነፋሱን አቅጣጫ ተከትሎ እግሩን በማንሳት መጥፎ ጠረኑን ወደ በጎች ይልካል። በጎቹም በቀበሮ መጥፎ ጠረን ተደናግጠው መጀመሪያ በረታቸውን ያምሱታል። ቀበሮ ያለበትን አቅጣጫና ቦታ ከማወቅ ይልቅ ሲተራመሱ እርስ በርሳቸው መተረማመሳቸው በፈጠረው ምክንያትም መተማመናቸው ይጠፋል። በመጨረሻም እርስ በርሳቸው በቀንዳቸው ይዋጋሉ። ከዚያም በረታቸውን ሰብረው በገዛ እጃቸው ለቀበሮ ተንኮል ሲሳይ ይሆናሉ። እናንተም በአንድ ላይ በዩኒቨርሲቲ ውስጥ በማህበር የምትኖሩ የእውቀት ባልንጀሮች እንደ በጎቹ የዋህ መሆን የለባችሁም። ሰላማችንና እድገታችንን የማይፈልጉ በቀበሮ አስተሳሰብ የሚተዳደሩ ብዙዎች አሉ። እነርሱ በሰላማዊ ቦታ በድሎት ስፍራ ተቀምጠው ባለመጥፎ ጠረን የቃላት ዘመቻቸውን ወደ መማሪያ ግቢዎቻቸው ይልካሉ። የሐሰት ወሬ፣ የግጭት ቅስቀሳ፣ የብሔር ጥላቻ በየኮሌጆቹ በየማህበራዊ ሚዲያዎቹ ይልካሉ። እርስ በርሳቸው እንድትጠራጠሩ፣ እንድትከፋፈሉና እንድትበጣበጡም ያደርጋሉ። በመጨረሻም በገዛ እጃችን ወደ ቆፈሩልን ጉድጓድ ሰተት ብለን እንገባለን። እነርሱ ምንም አይሆኑም። በድሃው ልጅ ሕይወትና ህልም ግን ይጫወታሉ። ተዋጉ ብለው ከቢጤዎቻቸው ጋር በግፍ በሰበሰቡት ገንዘብ ራት ይገባበዛሉ። ተነሱ ብለው ወደ ምቹ አልጋዎቻቸው ሄደው ይተኛሉ። እናንተን ተሰዉ ሞቱ ብለው ሰብከው ሲጨርሱም እነርሱም ዕድሜያቸውን ለመቀጠል ልጆቻቸውን ይዘው ወደ እረፍት ለሽርሽር ይሄዳሉ። ወጣቶች በፍጹም አትሞኙም። ማንኛውም ነገር ከማድረጋችሁ በፊት ወላጆቻችሁን፣ ሀገራችሁንና የነገ ተስፋችሁን አስቡም። እናንት ግብ ያላችሁ ወደ ዕቅዳችሁ ኢላማ የምትገሰግሱ ባለ ህልሞች ናችሁ። በተቆፈረለት መንገድ ሁሉ የምትፈሱ የትውልድ ኩሬና የመስኖ ውሃ አይደላችሁም። ይህ የትምህርት ዘመን ሰላማዊ እንዲሆንላችሁ እመኛለሁ። የትምህርት ዘመኑም የስሜታዊነት ሳይሆን የእውቀት፣ የመገፈታተር ሳይሆን የመተባበር፣ የመናናቅ ሳይሆን የመደናነቅ ይሁንላችሁ። እውቀት እንጂ ስሜት አያስፈልግም። በነገዋ ኢትዮጵያ ብሩህ ተስፋን የምታዩበት ዘመን እንዲሆን እንደ መንግስት አበክረን እንሰራለን። የሀገራችን አቅም በፈቀደው መጠን ፍላጎቶቻችሁን ለማሟላት እንተጋለን። ከዚህ አልፎ ከመስመር የሚወጣውን በጥባጭ በተገቢ መንገድ ወደ ትክክለኛው መስመር እንዲመለስ ሕግን የማስከበር ኃላፊነታችንን እንወጣለን። እያንዳንዳችሁ ህልማችሁ እንዲሞላና በሰላም ወጥታችሁ በሰላም ወደ ቤተሰቦቻችሁ እንድትመለሱ እንደ መሪያችሁ የሚቻለኝን ሁሉ አደርጋለሁ። የእናንተንም የሀገራችሁንም የወገናችሁንም የነገ ሕይወት ለማቃናት እድላችሁ በእጃችሁ፣ መንገዳችሁ በእውቀታችሁ ላይ ነው። ያገኛችሁን እድል ለአሰናካዮች፣ የቀሰማችሁትንም እውቀት ለጨለማ አበጋዞች አሳልፋችሁ አትስጡ። ነገ የምታክሙን፣ የምትመሩን፣ ደህንነታችንን የምታስከብሩልን፣ ልጆቻችን የምታስተምሩልና ሀገራችንም ወደ ላቀ ደረጃ የምታሻግሩልን እናንተ ናችሁ። እናንተን ማገልገልና ማስተማር ከሁሉ የላቀና የከበረ ስራ ስለሆነ ይህንን የምናደርገው በደስታ ነው። አዲሱ የትምህርት ዘመን የእውቀት ብልጽግና የምትጎናጸፉበት ይሁን። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። መስከረም 12 ቀን 2012 ዓመተ ምህረት።